ነበር አይደል?
እየተከታተልኳችሁ አይደለም።
እና ለምን እኛን ስታይ ሮጥሽ?
አልሮጥኩም እኮ፣ ቆሜ አይደል እንደ የጠበቅኳችሁ።
ስታይ ለምን ሸሸሽ? ያቺ ተረገመች ናት አይደል የላከችሽ? ብሩኬ አንተ ይህ ልጅ ግን ለልጅ ደረስላት።
እሺ ሞገስ ግን እንዳለቃት። እሺ አደራ ሞገስ እንዳለቃት።
ኤፍራታ አለቅሽም፣ አንላቀቅም ዛሬ።
እጮሃለሁ።
ጩያ ተያይዘን ጣቢያ እንገባታለን።
ወይዘሮ ማህሌት ጨካኟ የእንጀራ እናት የእንጀራ ልጇ እንድትሞት ብዙ ነገሮችን አድርጋለች፣ ሞክራለች። አሁን ላይ ደግሞ ከእሷም አልፎ አባቷንም ታሰቃየው ነበር። ከአባቷም አልፎ ደግሞ አሁን ላይ በዙሪያው ያሉትን በሙሉ ማሰቃየት ጀምራለች። ለምሳሌ ሞገስን ከእሷ ጋር በፊት ሽርክ ስለነበረ፣ በማንኛውም ነገሯ ሲስማማት ስለነበረ፣ ሲያደርግላት ስለነበረ፣ አሁን ላይ ግን እኔ ከዚህ በኋላ ሰው አልበድልም፣ የሰው ነፍስ አላጠፋም፣ ይበቃኛም ብሎ ራሱን ከዚህ ነገር ሲያገል፣ እሷ ደግሞ አሁን ላይ እሱን እንኩትኩት አድርጋ ሀብት ንብረቱን አሳጥታ አለው የተባለውን ነገር በሙሉ ነፍሱ ብቻ እስኪቀር ድረስ አድርሰዋለች። እንዲሁ ደግሞ ብሩክንም ልጁንም ለመግደል እሱንም ምንም ያላሰቃየችው ነገር የለም። እንዲሁም ደግሞ አሳስታ እሱ ወደ እስር ቤት እንዲገባ ለማድረግ ብዙ ነገሮችን በእሷ በእጁ እንዲሳሳትና እሱን ጦሰኛ እንዲሆን እየሞከረች ነበረ። እሱ ግን አሁን ላይ ለልጁ ማንኛውንም ነገር እየታገሰ እያለ ጨርቁንም አውልቆ ሊሄድ ምንም አልቀረውም ነበረ። አስፓልት ለአስፓልትም ወረቀት ይዞ እስከ መዞርም ደርሶ ነበረ። ጓደኛውንም እንኩትኩት አድርጋ ሰብራ ዳጣንም እንዲሁ ደግሞ አሁን ላይ ጠልፈው እያሰቃዩት ነበረ። ዳጣም ተጠልፋለች፣ እየተሰቃየች ነበረ። አንዴ በበርበሬ አንዴ ጥፍሯን እየነቀሉ አሁን ላይ የመጨረሻ ቅጣት ያሉትን የተለያየ ቅጣት ከቀጧት በኋላና ካሰቃዩት በኋላ አሁን ላይ ደግሞ የመጨረሻ ቅጣት ያለችውን እሱ አደራ በቃ ጠብቂያት፣ በደንብ ያዣት ስላላት ኤፍራታ ጥቆማ ስለሰጠቻቸው አሁኑኑ መጣሁኝ፣ እናም ዓይንሽን ከነሱ ላይ እንዳታነሽ በማለት ወደዛ ሄዶ ነበረ። እናም ማህሌትን ደግሞ እንዳትለቂያት በደንብ ጠብቂያት ብሎ ሄዶ ነበረ። እንግዲህ እሷም ደግሞ ከሱ የባሰች አንዳቸው ከአንዳቸው የባሱ እንጂ የተሻለ የለም። ብትለምናትም ሴት ናት፣ ምናልባት ከዝና ትሻላለች ብላ ብትለምናትም ብታደርጋትም በጭራሽ አራራልሽም እያለች የመጨረሻ ቅጣቷን ጥፍሯን ልትነቅል ጎንበስ ስትል እንግዲህ እሷ አንገቷን በእርግጫ ብላ ጥላት ደግማ ደጋግማ በእርግጫ ብላት እሷ ከታሰረችበት ከነ ኩርሲው ወደ ውጭ። ቅድስትም የተጣለባትን የተሰጣትን ኃላፊነት በሚገባ ተወጥታ አሁን ላይ surprise አደርጋችኋለሁ እያለች ከእስር ቤት በነጻነት ተለቃ በንጽህና ተለቃ ወደ ቤቷ መታለች። Surprise ም ለማድረግ ቤቱን እየቆረቆረች ነበረ። ብሩክ ወደ ውጭ ወጥቶ ነበረ። ዳጣም ስለታፈነች ምሳሌ አሁን ላይ ብቻዋን ናት፣ ተኝታ ነበረ። ሲቆረቆር በር ለመክፈት መጥታ ነበረ። እሷም ደግሞ ቀስ አድርጌ surprise ላድርጋት በማለት ረጅም ሰዓት እየቆረቆረች ነበረ። ምሳሌ ደግሞ ብቻዋን ስለሆነች ልክፈተው አልክፈተው እያለች ብከፍተው ደግሞ ምናልባት የእንጀራ እናቴ ብትሆን ሌላ ችግርስ ቢፈጠር አባቴም እንዳትከፍቺ ብሎኛል እያለች እንግዲህ እየተሰቃየች ነበረ። ብሩክና ሞገስ ደግሞ አንድ ላይ ቆመው እየተመካከሩ እያለ በአጋጣሚ በሞገስ ፊት ለፊት ላይ ወለም አለችው ኤፍራታ። ኤፍራታ እየጠቆመቻቸው እንደነበረ እነዚህና ተከታታይ ብለዋት እየተከታተሏት እየተከታተለቻቸው እንደሆነ ስለገመተ ብሩክ አየኋት አየኋት ኤፍራታን እየተከታተሉን ነው። እናም እንሩጥ ይልና ሩጦ ይይዛታል። ኤፍራታ ስትያዝ እኔ በአጋጣሚ ነው እንጂ ምንም እናንተ እንደምታስቡትና እናንተ እንደምትሉት አይደለም ብላ ሸምጥጣ ነበረ። ነገር ግን ሲያስገድዳትና በግድ ስልኳን ሲቀበላት እውነታውን አውቋል ማለት ነው። እንግዲህ ኤፍራታን ካንተ ጋር አድርጋት በማለት ብሩክ ሄዶ ነበር ወደ ቤቱ ወደ ልጁ። ሞገስም አጥብቆ ቢጠይቃትም ልጅቷ ከድታ ነበረ፣ እኔ ምንም የማውቀው ነገር የለኝም ብላ ነበረ። ስልኳን ተቀብሎ ሲያየው ግን ከዝና ጋር እየተደዋወለችና አቅጣጫ እየሰጣችው እንደሆነ ምልክት አገኘ። እናም አሁን እኔ የምልሽን ብቻ ታደርጊያለሽ ብሎ አስገደዳት። ደወለችለትና ለዝና speaker ከፈተ። ዝናም ኤፍራታ መሰለችውና ስለዚህ አዲስ ነገር ይፈጠራል ብሎ አላሰበምና የት ነሽ ያለሽው ከነሱ ዓይንሽን እንዳታነሺ የመጣሁ ነኝ ቅርብ ነኝ እያለ ነበር ሞገስ የሰማው። ስለዚህ አልለቅሽም በማለት እንግዲህ ግጥም አድርጎ ይዟታል። ብሩክም እየሮጠ ወደ ቤቱ ሲሄድ እቤት ሲገባ ምሳሌን አላገኛትም ነበር።
ደግሞ
ከመኝታ ክላሷ ከሳሎኑ ሁሉም ቦታ ፈልጎ ሲያጣት ወይኔ ልጄ ልጄን አስበላኋት እያለ እየተጨነቀ ነበር። በአጋጣሚ ግን ሰርተን ምግብ surprise እናደርጋቸው በማለት kitchen ገብታ ነበረ ከቅድስቴ ጋር ማለት ነው።
እንግዲህ ለእሱም surprise አድርገውታል። ምግብ ሰርተው surprise አድርገውታል። እሱም በጣም ደስተኛ ነበረ። ግን እንዴት ለቀቁሽ? እንዴት ምን ነበር ነገሮችን ጠየቃት ያለውን ነገር። እሷም ደግሞ በነፃ ነው የተለቀኩት፣ እኔ እንዳልተኮስኩባት በደንብ በምርመራ ተረጋግጧል። ይሄ ደግሞ ከራሷ ቃል ነው። እኔም እንድፈታ የቻልኩት ከራሷ ነው። አንድ ጊዜ ሁለት ጊዜ ሁለት አይነት ቃላቶች ስላወራች አንድ ጊዜ እሷ ተኩሳብኛለች። አሁን ላይ ደግሞ ዝና ያላትንም ስላደረገች እሱ ነው አንዴ እሷ ናት እያለች ስለዘላበደች በራሷ ሰዓት ክሱ እንዲበላሽ አደረገችውና ስለዚህ አሁን ላይ በነፃ ወጥታለች ማለት ነው። እንግዲህ ኤፍራታን ደግሞ ከኔ ጋር የትም ቦታ የምልሽ ቦታ ትሄጃለሽ፣ የምልሽን ነገር ታደርጊያለሽ በማለት ሞገስ ግጥም አድርጎ ይዟት ነበረ። ትንሽም እየተንቀሳቀሱ እያለ ስልክ ይደወልለታል። ሲደወልለትም ስልኩ የነበረችው ዳጣ ናት። ዳጣ ከማህሌት ከወጣች በኋላ ቦታ ስታገኝ ለሞገስ ትደውልለታለች። ሞገስንም በቃ እንደዚህ ሆኜ ነበረ፣ ታስሬ ነበረ፣ እነሱ አግተውኝ ነበር፣ ምን ያላደረጉኝ ነገር አለ እያለች እያናገረችው እያለ እሱ ከኤፍራታ ጋር መሆኑን ታውቃለች። ከኤፍራታ ጋር ነህ አይደለ? እንግዲያውስ እንዳትለቃት በደንብ ያዛት፣ እኔ አልለቃትም፣ ምክንያቱም እሷ ናት እንደዚህ ያደረገችና ደውላ እየተናገረች ነበር፣ እንዳትለቃት መጣሁ አሁን እኔ ነኝ በቀሌን የምወጣባት። ኤፍራታም አሁን ላይ ምንም አትናገርም፣ አትጋገርም። አሁን ላይ ሽባ ናት። እኔ አይደለሁም፣ እኔ ምንም አላደረግኩም፣ እነሱ ናቸው እነሱ ናቸው እያለች ትገኛለች። ዳጣም ወደ ኤፍራታ ስትመጣ ኤፍራታ ፈርታ ነበረ። ምክንያቱም እነሱ ያደረጓን ነገር ቀላል አይደለምና አለቃትም፣ አፈር ነው ማግጣት፣ እሷ ናት እንደዚህ ያስደረገችኝ። ሞገስም እባክሽን ዳጣ ተይ ቢላትም ዳጣ ግን አለቃትም። ምን እንዳደረጉኝ እኮ አንተ አታውቅም፣ በርበሬ ሁሉ እኮ አጥነውኛል፣ ቅጣታቸው እኮ በጣም ዘግናኝ ነው የወጣሁት እኮ ከዳጣም በቃ አሁን ሄድና ቦታ መቀየር አለብህ ለሉላ፣ ሉላን ታደጋት፣ በቃ እኔ ይዣት ወደ እነ ብሩክ እሄዳለሁ በማለት ግጥም አድርጋ ይዛት ወደ እነ ብሩክ ቤት ትሄዳለች። እሱም ደግሞ ወደ ሉላ ይሄዳል። ሉላም ጋር ሄዶ እንግዲህ ሉላዬ ከዚህ በኋላ አላስረክብሽም እወድሻለሁ እያለ የፍቅሩን ዓለም እየቀጨ ይገኛል። አሁን ላይ ሞገስ ከሉላ ጋር፣ እሷ ደግሞ ምን ተገኘ፣ ለምንድን ነው የማታስረክበኝ፣ ምን ተገኘ ስትለው እሱም ቅድስት ተፈታለች ብሎ ብስራቱን ይነግራታል። ቅድስት እንዴት ተፈታች ስትለው የተፈጠረውን ሂደቱን ይነግራታል። እንግዲህ ከዚህ በኋላ ይህንን ጥቁር ልብስ ለብሰሽ እንዳላይሽ ከዚህ በኋላ ዝናም እንግዲህ ኤፍራታን ተማምኖ ከዛ ቦታ ወጥቶ ሄዶ ነበረ። አሁን ላይ ደግሞ ሞገስ ጋር በመሆን አቅጣጫ አስተውት ነበረ። አሁን እሷ ያለችው ቦታ ላይ ሲሄድ ማንም የለም። አሁን ላይ እንግዲህ እህትማማቾቹ አታለውኛ በማለት ዝና በቀሉን ወደ እነሱ ሊያዞረው ይችላል። አሁን ላይ ደግሞ ዳጣም አምልጣለች። አሁን በጣም ተናዷን ከቦታው ሄዶ ሲያጣት ለማህሌት ይደውልላትና እሷም መጀመሪያ ስታናግረው እንዳትለቃቸው ዳጣ ስላመለጠቻት እንዳትለቃቸው እንግዲህ አንዳቸውን የምታገኝ መስሏት እሷም በልበል እያለችው ነበረ። እሱም ደግሞ እህትሽ አታላኛለች፣ አንቺም እህትሽም አታላችሁኛል፣ ስለዚህ ሉላን ከእጅ እስከማስገባ ድረስ አለቅሽም እያለ እንግዲህ የቅጣት ጅራፉ ወደ ማህሌት እራሷ ወደ አቀነባበረችው ጉድጓድ ውስጥና ችግር ውስጥ ራሷ እየገባች ትገኛለች። በዚህ ጨካኝ ሰውዬ እጅ ሌሎች እንዲቀጡ እያደረገች ነበረ። አሁን ላይ ደግሞ ጨዋታው ወደ እሷ ላይ ዞሯል ማለት ነው። ማህሌት አሁን ምን አባቴ ነው የማደርገው? እንዴት ነው የምነግረው? ይሄ ሰውዬ ይገለኝ ሆነ እያለች ለነፍሷን ፈርታ ነበረ። ብታመልጠው ይሻላት ነበረ ከያዛት። ዝናም ወደ ማረፊያው ቦታ ሲመጣ፣ ወዳገቱበት ቦታ ሲመጣ ዳጣ ታግታበት የነበረው ቦታ ላይ ማህሌት ብቻዋን ናት ያለችው። ወዴት ሄደች ልጅቷ ሲላት አመለጠችኝ ትለዋለች። እሱም የስድብ መዓት ያወርድባታል። እንግዲህ ማስፈራራቱን ወደ እሷ አዙሮታል ማለት ነው። አንቺም እህትሽም ቀልዳችሁብኛል፣ እህትሽ እንደዛ ካለችን በኋላ አቅጣጫውን ካሳተችን በኋላ በቦታው ሲሄድ ደግሞ ቦታው ላይ ደርሼ ስደውልላት ስልኳን ዘግታለች። ስለዚህ አሁን ሉላን እስከማገኝ ድረስ ሚስቴ እጅ እስከምትገባ ድረስ አለቅሽም እያለ አፈር እያጋጠ በቀን አንድ ዳቦ እየወረወርኩልሽ ከዚሁ ትኖሪያለሽ እያለ የቅጣት ማዕበሉን ከሷ ላይ አዙሮታል። ወይዘሮ ማህሌት የእጇን እያገኘች ትገኛለች። ሞገስም ለሉላ ከዚህ በኋላ አንቺን አላስረክብሽም፣ ይበቃል፣ በቃ አሁን ደግሞ እስር ቤት ልጅ ተፈታልናለች። ስለዚህ ይህ ነበር ቃላችን፣ በቃ አሁን ላይ እንጠፋለን እያለ አቤት የፍቅር ቃላት፣ አቤት ፍቅር! በደስታ አብረው ውጭ ላይ እየከነፉ ያመሻሉ። አንድም ነገር በህይወታቸው አንድም ጎደሎ የሌለ እስኪመስል ድረስ፣ አንዳችም ችግር የሌለ እስከሚመስል ድረስ አስፓልቱን በሙሉ ተቃቅፈው እየቦረቁ ነበረ። አቤት ውበት፣ አቤት የፍቅር ቃል አገላለጽ፣ አቤት ፍቅራቸው። ኤፍራታም ከብሩክ ጋር እንግዲህ እኔ በአጋጣሚ እንጂ ያገኘኋችሁ እኔ ከዚህ ነገር እጄ የለበትም፣ እባክህን ልቀቀኝ፣ ስራዬ ስራዬ ወደ ስራ መሄድ አለብኝ፣ አሁን መሄድ አለብኝ፣ እኔ ምንም የሚያገባኝም የማውቀውም ነገር የለኝም እያለች እየሸመጠጠች ትገኛለች። ከዚህ በፊት ከማህሌት ጋር አብራ ሁና እንዳላስለቀሰችው አሁን እሷ ናት እሷ ናት እያለች ሽምጥጥ አድርጋ ከድታ ያደረጉትንም ነገር አብረው ያደረጉትንም ነገር አረ እሷም እያቀናበረች አብረው ያደረጉትን ነገር በሙሉ ሽምጥጥ አድርጋ እሷ ናት እሷ ናት፣ ስለዚህ አሁን ልቀቀኝ እያለችው ነበረ። እሱም ቢያንስ እስከ ነገ ድረስ ቆይ፣ እስከ ነገ ድረስ አሁን መሄድ የለብሽም፣ ቢያንስ ነገ ትሄጃለሽ። ግን ቆይ እኔ ምን አድርጊያት ነው? ለምንድን ነው እንደዚህ የከፋችሁ? እስኪ በደሌን ንገሪኝ እያላትም እሷም እኔ ምንም የማውቀው ነገር የለኝም፣ አሁን ላይ እሷ የያዘችው ፉክክር ነው። እናም ደግሞ ከዝና ጋር ስለምትሰራ ይኸው ብቻ ነው እንጂ ሌላ ነገር የለም እያለች ራሷን ነፃ ለማውጣት ትሞክራለች። እንግዲህ ደግሞ ሞገስና ሉላ ማንም የለም ምንም የለም ከዚህ በኋላ የኔ ነሽ እያሉ ጠላት የሌለባቸው እስኪመስል ድረስ አብረው እየከነፉ እያለ ከፊታቸው ላይ እንግዲህ ሳያስቡት ዝና ብቅ ብሏል። እንግዲህ ይሄ ሰውዬ ምን ያደርጋቸው ይሆን? በሚቀጥለው ክፍል ይሄ ሰውዬ ይገላቸው ይሆን ወይስ ደግሞ ሞገስ ወንድ ወንድ እየሸተተ ነው አሁን ላይ? ስለዚህ ደረቱን ነፍቶ ይፋለመው ይሆን? የዛሬው ክፍል ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ።